በዚህ ቪዲዮ የምትጠቀሙበት በእጃችሁ ላይ ያለው PC በጣም እየዘገየባችሁ ከተቸገራችሁ እነዚህን አምስት ነገሮች በማድረግ እንዴት ማስተካከል እንደምትችሉ አሁን እንመለከታለን። በተለይ low end PC ያላችሁ እንደነ editing እና graphic design ን ለመስራት ሞክራችሁ ነገር ግን PC ያችሁ በጣም lag እያደረገባችሁ ሶፍትዌሮቹን መጠቀም እስከማትችሉበት ድረስ stuck እያደረገ ይቆይባችኋል። So እንዴት የ PC ያችሁን performance እንደምታሳድጉና speed ኡን ከ slow ወደ high ወደ ሆነ speed እንዴት እንደምንጨምር አሁን እንመለከታለን ማለት ነው። የመጀመሪያው የ PC ያችንን ፍጥነት ከ low speed ወደ high speed የምናሳድግበት መንገድ ለመመልከት ወደ PC ያችን እንምጣና search bar ኡ ላይ control panel ብለን search እናደርግ። Control panel ብለን search ስናደርግ ይሄ ይመጣል እና ይህን click እናደርገዋለን። ከዛ በፊት ግን የ PC ያችንን performance እንመልከተው እስቲ። እዚህ ታች task manager task bar ኡ ላይ በመምጣት right click ስንነካ task manager የሚል option እናገኛለን። ወይም ደግሞ እዚህ search bar ላይ ሄደን task manager ብለን search እናደርግና ይሄንን click እናደርገዋለን። ይሄ ሲከፍትልን then እዚህ performance የሚለው ጋር ስንመጣ፣ performance የሚለው ጋር ስትመጡ ያው እዚህ ጋር process የሚል አለ። Then performance የሚለው ጋር ስትመጡ እዚህ ጋር የ CPU ኣችሁ ወይም central processing unit ኣችሁ speed ኡን እዚህ ጋር ይነግራችኋል። እዚህ ጋር እንደምታዩት 1.189 ያለ variable ነው ይነግራችኋል። የእናንተ የተወሰነ ከፍ ሊል ይችላል። የኔ ግን processor speed ኡ 1.8 ስለሆነ base speed ኡ ማለት ነው እስከዚህ ነው እየቆጠረ ያለው ማለት ነው። So ይህንን እንዴት አድርገን እንደምናሳድግ ነው የምናየው ማለት ነው። So እዚህ ጋር control panel ቅድም search ያደረግነው ጋር እንደዚህ ሲመጣልን system and security የሚለውን እንነካዋለን። Then system and security የሚለውን ከነካነው በኋላ እዚያ power option አለ። ይህን power option እንነካዋለን። Then እንደዚህ ይመጣልናል። So ይህን balanced ወይም recommended ያለውን ነው ወደ high performance የምንቀይረው ማለት ነው፣ የ PC ያችንን ፍጥነት high ለማድረግ። So እዚህ ጋር የእናንተ balanced ብሎ ከታች እዚች ጋር high performance የሚል ሊመጣላችሁ ይችላል። ገብታችኋል አይደለ? እዚህ ጋር balanced ብሎ እዚህ ጋር high performance የሚል ሊኖረው ይችላል። ግን አሁን የኔ PC እንደምታዩት የለውም high performance የሚል ለብቻው ማለት ነው። So ምን አደርጋለሁ? እዚህ ጋር create power plan የሚለውን እነካዋለሁ። Create power plan የሚለውን ነካው። እዚህ ጋር ኦፕሽኖች መጣልኝ ማለት ነው። Balanced፣ power saver፣ high performance። So እኔ እዚህ ጋር የምመርጠው high performance ነው። High performance አደረኩት። እዚህ ጋር የመረጥኩትን የ performance name create ላደርግ ነው እና name መስጠት ይችላሉ። ለምሳሌ editing የምሰራ ከሆነ PC high performance ወይም speed ኡ high ሊሆን ያስፈልገዋል። ስለዚህ ለምሳሌ ለ editing ብዬ ልሰይመው ይሄንን editing ብዬ ሰየምኩት ማለት ነው። So ምክንያቱም ለሌሎች ለምሳሌ መጽሐፍቶችን ለማንበብ፣ የተለያዩ ዝም ብሎ ቀላል ቀላል የሆኑ ስራዎችን ለመስራት high performance ላይ ማድረግ አይጠበቅብንም። ምክንያቱም performance but may use more energy ይላል። በባትሪያችን ወይም direct ሰክተን የምንጠቀም ከሆነ matter አያደርገውም። ነገር ግን በባትሪያችን የምንጠቀም ከሆነ የባትሪያችንን ይገልብናል ማለት ነው። ባትሪ ቶሎ ቶሎ ስለሚጨርስ ማለት ነው። ስለዚህ የተለያዩ ዝም ብሎ መጽሐፍ ለማንበብ ብቻ ብለን high performance ላይ አናረግም። ግን የተወሰኑ ለምሳሌ ብዙ tab ኦችን Chrome ላይ ከፍተን የምንጠቀም ከሆነ እና editing የምንሰራ ከሆነ high performance ላይ ልናደርገው ያስፈልገናል። Then high performance ላይ ያደረግነው፣ then next እንበለው፣ then create እንለዋለን ማለት ነው። Automatically ሲቀይረው brightness ሁሉ ይጨምራል ማለት ነው። So መቀነስ ይቻላል። So አሁን እስቲ የ processor speed ኣችን ስንት እንደሆነ task manager ኣችን ላይ እንየው። ያው እንደምታዩት imagine ቅድም 1.9 1.8 ነበረ ሲል የነበረው፣ አሁን ግን እንደምታዩት 3.8 ላይ ሁሉ ደረሰ ማለት ነው gigahertz። So processor speed ኣችን በዚህ ልክ ጨመረ ማለት ነው። አሁን እንግዲህ በዚህ ፍጥነት የተለያዩ editing software ኦችን እንደነ Premiere Pro፣ Adobe Photoshop ን መጠቀም እንችላለን ማለት ነው። So smoothly run ያደርግልናል ማለት ነው። አንደኛው የ PC ያችንን ፍጥነት የምንጨምርበት ዋነኛ መንገድ ይሄኛው ነው። ሁለተኛው የ PC ያችንን ፍጥነት ከ low speed ወደ high speed የምናሳድግበትን መንገድ እንመልከት። ወደዚህ ወደ PC ያችን መጥተን search bar ኡ ላይ task manager ብለን እንደ ቅድሞ search እናደርግ። Task manager ብለን search ስናደርግ ይሄ interface ይመጣል። እንዴ እዚህ ጋር startup የሚለውን እንነካዋለን። እንግዲህ ይህ PC ያችንን ፍጥነት ብቻ ሳይሆን ልክ PC ያችን ዘግተነው በምንከፍተው ሰዓት የሚከፍትበትን time በጣም ነው የሚጨምረው ማለት ነው። አንዳንድ PC ዎች ዘግታችሁ ወይም PC ዎቻችሁ ዘግታችሁ ስትከፍቱት በጣም ይቆይባችኋል አይደለ? ብዙውን ጊዜ። So እነዚህን ይህን በማስተካከል PC ያችን ልክ ስንከፍተው ወዲያው እንዲከፍትልን ማድረግ እንችላለን ማለት ነው። So እዚህ startup ላይ ስንመጣ እነዚህን app ኦች ማለትም ልክ PC ያችንን ስንከፍተው ወይም power button ኑን ስንጫነው አብረው run የሚያደርጉ app ኦች ናቸው እዚህ ጋር ዝርዝር የተዘረዘሩት ማለት ነው። So እነዚህ app ኦች impact አላቸው፣ ማለትም ሲነሳ PC ው ሲነሳ አብረው የሚነሱ ማለት ነው። So PC ው ሲነሳ ራሱ run ማድረግ አለበት እንጂ ሌሎች የማንፈልጋቸውን app ኦችም አብሮ run ማድረግ አይጠበቅበትም። ስለዚህ እነዚህን app ኦች ነው እንግዲህ disable የምናደርገው ማለት ነው። So እነዚህ app ኦች እንደምታዩት እኔ አብዛኛው ሁሉንም disable አድርጌያለሁ፣ ማለት ልክ PC ሲነሳ startup impact ያላቸውን ማለት ነው። So እነዚህ ለምሳሌ እዚህ ጋር እቺ CC process የምትለውን እዚች ጋር መተን እንደዚህ enable ከነበረ so ይህንን disable ማድረግ ማለት ነው። ለምሳሌ እነዚህ እንዳለ አሁን ለምሳሌ DFX የምትል እኔ የምጠቀማት አንድ app አለች። So እሷን enable አድርጊያት ከሆነ ምን ማድረግ ማለት ነው? Disable ማድረግ ነው ማለት ነው። Enable ሆኖ ነው አብዛኞቻችሁ ላይ አሁን የምታገኙት ከዚህ በፊት ካላደረጋችሁት ማለት ነው። ለምሳሌ እዚህ ጋር Microsoft OneDrive የሚለውን so ልክ ስከፍት PC ው ሲከፍት መክፈት አይጠበቅበትም። So ይህንን enable ከሆነ disable አደርገዋለሁ ማለት ነው። ነገር ግን እነዚህ ጋር Windows Security የሚለውን ግን enable እንደሆነ ነው የምተወው ማለት ነው። So ይህንን ማድረግ አይጠብቅብኝም። ለምሳሌ SolidWorks የሚል እዚህ ጋር application አለ። አሁን በጣም ትልቅ application ነው። So ይሄ enable ቢሆን ሲከፍት በጣም lag እንዲያደርግ PC ው ያደርገዋል ማለት ነው። So ይሄንን disable አድርጌዋለሁ። እኔ አብዛኛው disable አድርጌያቸዋለሁ ማለት ነው። So በዚህ ልክ ማድረግ አለብን ማለት ነው። ለምሳሌ እዚህ ጋር Intel download manager ልክ እኔ PC ው ከፍቶ download በማድረግበት ሰዓት run ታደርጋለች ማለት open ካልኳት run ስለምታደርግ እዚህ ጋር አብሮ መክፈት አይጠበቅበትም ማለት ነው። ስለዚህ disable አድርገዋለሁ። ሌሎችም እንደዚሁ ማለት ነው። Skype ለምሳሌ Skype run ማድረግ አይጠበቅብኝም፣ run ማድረግ አይጠበቅበትም ልክ PC ው ሲከፍት። So መጀመሪያው disable አድርጌው ልክ እኔ ስከፍተው መስራት ይጀምራል ማለት ነው። ስለዚህ በዚህ ልክ እነዚህን app ኦች disable በማድረግ PC ያችንን ፍጥነት የሚከፍትበትን በተለይ ፍጥነት መጨመር እንችላለን ማለት ነው። ሶስተኛው PC ያችንን ፍጥነት ከ low speed ወደ high speed የምንጨምርበት መንገድ እንመልከት። ወደ PC ያችን በመምጣት እዚህ ጋር run ብለን search እናደርጋለን። Run ብለን search ስናደርግ ይሄ run የሚለው ይመጣልና then click እናደርገዋለን። So እዚህ ጋር open የሚለው ጋር search እናደርጋለን። እኔ የምነግራችሁን search አድርጉ። Prefetch ብለን search እናደርግ። Prefetch ራሱ እዚህ ጋር ይመጣላችኋል። እኔ አሁን ሁል ጊዜ ስለምጠቀመው ይመጣልኛል ማለት ከተወሰነ time በኋላ ይህንን የ search እያደረጋችሁ unwanted የሆኑ ፋይሎችን temporary ፋይሎችን ነው የምታጠፉት ማለት ነው። So continue እለዋለሁ። ግን እንደምታዩት junk ፋይሎች ናቸው። PC በሚሰራበት ከሆነ time interval የሚጠረቃቀሙ የማይፈለጉ ነገሮች ናቸው ማለት ነው። So እነዚህ ሁሉንም select በማድረግ delete ማድረግ፣ እንደምታዩት delete አድርጌዋለሁ ማለት ነው። So አሁንም እዚሁ run የሚለው ጋር እንምጣ። Run የሚለው ጋር መተን temp ብለን search እናድርግ። Temp እንደምታዩት እነዚህ ምንም የማይጠቅሙ የተጠረቃቀሙ፣ እኔ አሁን ሁሌ ስለማጠፋ በጣም ትንሽ 25 item ኦች ምናምን ያሉት ማለት ነው። እያንዳንዱ ስልከፍቱ ሊኖራቸው ይችላሉ። በእርግጥ ግን እኔ አሁን ሁሌ በሆነ time interval delete ስለማድረግ እቺ ነው ያላቸው ማለት ነው። So ይሄንን do it ብዬ do for all current items ብዬ continue እለዋለሁ። ይህ እንደምታዩት ሁሉንም አጥፍቶታል ማለት ነው። አንዳንድ ምናልባት የማይጠፉ ሊኖሩ ይችላሉ። Matter አያደርግም። ዝም ብላችሁ ታልፎታላችሁ። አሁንም እዚሁ run የሚለው ጋር መተን እዚች ጋር temp ከምትለው ከጎን ከጎን percent ምልክት መጨመር ነው። Shift ን እንነካና እዚህ ጋር temp የሚለውን ያው automatically መጥቷል። ከዚህ በፊት ስለምጠቀማቸው ማለት ነው። ነካዋት። አሁንም okay እንለዋለን። አሁንም መጣ 800 ምናምን ማለት ነው። እነዚህም የማያስፈልጉ የሚጠረቃቀሙ እንትኖች ናቸው፣ junk ፋይሎች ናቸው። So እነዚህን select አድርገን delete ማድረግ ነው ማለት ነው።
2 ምናምን GB ደርሶ ነበር። አራተኛው የ PC ያችሁን ፍጥነት ከ low performance ወደ high performance የምትጨምሩበት መንገድ እንመልከት። ወደ PC ያችሁ ትመጡና አሁንም search bar ኡ ላይ storage setting ብላችሁ search ታደርጋላችሁ። Storage setting ብላችሁ search ስታደርጉ ይሄ ይመጣላችኋል። So ይህን search ካደረጋችሁ በኋላ then እዚህ ጋር scan ያደርጋል። እዚህ ጋር show more ትሉታላችሁ። እነዚህ ማየት ትችላላችሁ። እዚህ ጋር የምንፈልገው ግን temporary file የሚሉትን ነው። So እዚህ ጋር temporary file የሚለውን እንነካዋለን። እንደምታዩ መጀመሪያ ላሳያችሁ፣ ሁለት ነጥብ ምናምን GB አላስፈላጊ የሆኑ ነገሮች አሉ ማለት ነው። እዚህ ላይ የእናንተ እንግዲህ ሊጨምርም ይችላል እንደዛ የዛ መሀል ማለት ነው። እዚህ ጋር scan እስኪያደርግ እንጠብቀውና አሁን scan አድርጎ ጨርሶልኛል። So scan ሲያደርግ እንግዲህ ወደ 9.47 በራሱ select ያደረጋቸው የማይፈለጉ ነገሮች አሉ ማለት ነው። እዚህ ጋር Window update cleanup 6.92 አሁን አያደርግም ማለት ነው። So recycle bin ላይ እዚህ ጋር ያጠፋችሁት ያው recycle bin እዛው ላይ ማጥፋት ትችላላችሁ። እሱን ምናልባት ሳታፈልጉ ያጠፋችሁት ነገር ካለ እዩትና እሱን ከመለሳችሁ፣ restore ካደረጋችሁ በኋላ እዚህ ጋር select ሳታደርጉ እዛ ሄዳችሁ ማጥፋት ትችላላችሁ። ይህንን እለፈውና እዛ ሄደን እንዴት እንደምናጠፋ እናያለን። Then እዚህ ጋር download ይህንን select ማለት ትችላላችሁ፣ ይጨምራል እንደዛም select ስታደርጉት። ነገር ግን download ይሄ ማለት these are file in your personal download folder ማለት ልክ download ከቴሌግራም ከሆነ website ላይም download በምትሉበት direct ቦታ ሳመርጡለት ሄዶ save የሚሆንበት ቦታ ስለሆነ እሱንም እዛ ሄዳችሁ ማጥፋት ትችላላችሁ። እሱም select አላደረገውም፣ እናንተም አታርጉት። እዚህ ጋር delivery optimization file የሚል አለ። So ይሄ ምንም impact የለውም። So ይሄንን select አድርጉ ዝም ብላችሁ ማለት ነው። ይህንንም ዝም ብለን select አድርግ ነው። ይህን እነዚህ ምናምን ራሱ select ያደርጋቸው ምንም unwanted የሆኑ ናቸው። So እነዚህን clean ማድረግ ነው ማለት ነው። የምናገኘው space ራሱ 9.5 GB ያህል ፋይል ቦታ ነው ማለት ነው። ይህንን ሪሙቭ ኦል እንበለው። እንደምታዩት ያው እንዳለ clean አድርጎ ጨርሶልናል ማለት ነው። እንደምታዩት ዋና ዋናዎቹ ቅድም select ተደርገው የነበሩት እንዳለ 00 byte ሆነዋል ማለት ነው። So እንግዲህ አስቡት ምን ያህል GB ራሱ free GB እንዳገኘን ማለት ነው። ይህንን በሆነ time እየገባችሁ ሪሙቭ ማድረግ ነው ማለት ነው እና ሌሎቹንም ማለት ነው። አምስተኛውና የ PC ያችሁን ፍጥነት ከ low performance ወደ high performance የምትጨምሩበት መንገድ እንመልከት። ያ አምስተኛው እንደ recommendation ነው የምሰጣችሁ በነገራችን ላይ ማለት ነው። አንደኛ desktop ኣችሁ ላይ እዚህ ጋር ማለት ነው፣ እዚህ area ላይ ያው ከዚህ እስከዚህ ያለው area ላይ በጣም በቃ ምንም እኔ app እንደው ባታደርጉበት ራሱ ደስ ይለኛል በነገራችን ላይ ማለት ነው። በተለይ ትላልቅ ሶፍትዌሮችን እዚህ ጋር ምናምን ማከማቸት ይሄ አንዳንዱ በጣም bulky የሆነ ማለት ከዚህ screen ኑ ሙሉ የ folder ኦች ጥርቅም ብቻ ይሆናል እና አንደኛ እነዚህ ነገሮች አስወግዱ፣ ጥርት አድርጓቸው ማለት ነው። እዚህ ጋር በጣም ደግሞ essential የሆኑ ወዲያው ልታገኟቸው የምትፈልጓቸውን አድርጓቸው። አሊያ አንድን app search አድርጋችሁ ቢሆን እኔ ጋር አሁን እዚህ ጋር የሌሉ app ነገር ግን እዚህ ጋር search እያደረግኩ የምፈልጋቸው በጣም ብዙ የሆኑ ሶፍትዌሮች አሉ። Search እያደረጋችሁ ብትጽፉ ወዲያው ይመጣላችኋል ማለት ነው። ስለዚህ እንደዚህ መጠቀም ትችላላችሁ። እና ደግሞ በጣም ወዲያው ደግሞ search ሳታደርጉ የምትፈልጉ ሁሌ የምትጠቀሟቸው ደግሞ ካሉ እዚህ ጋር pin ማድረግ ትችላላችሁ app ኦቹን ማለት ነው። ከዛ ውጭ ግን እዚህ ጋር የምታበዙት የተለያዩ folder ኦች ትላልቅ በተለይ GB ያላቸው folder ኦች PC ያችሁን ያጨናንቁታል እንጂ ምንም አይጠቅሟችሁም። So search አድርጋችሁ ወይም partition ካላችሁ እንደዚህ ከፍላችሁ የተጠቀማችሁ ላይ ብታደርጉ መልካም ነው ብዬ አስባለሁ። አንደኛ እንደዚህ ብትጠቀሙ፣ ሁለተኛ ደግሞ slot PC ያችሁ slot ካለው ለምሳሌ እኔ የምጠቀመው 1 terabyte HDD እና 256 GB SSD ነው። ይሄኛው ፋይሌ ይሄኛው እንትን drive ኤ ማለት ነው ለሶፍትዌሮች ብቻ የምጠቀምበት። ትላልቅ ፋይሎችን ግን እዚህኛው ላይ ነው save የማደርገው ማለት ነው። ትላልቅ GB ያላቸው ምናምን የምሰራውን task ምናምን እዚህ ላይ ያደርገዋል። ይህን ግን ሶፍትዌሮችን run ለማድረግ ብቻ የምጠቀምበት። Slot ካላችሁ ይህንን ብትጠቀሙና HDD ከሆነ SSD የሚቀበልበት slot ካለው PC ያችሁ SSD ን ብትጨምሩበት መልካም ነው ብዬ አስባለሁ። አንደኛ ይሄ ነው። እዚህ ጋር ያሉትን unwanted የሆኑ ዝም ብሎ የደረደራችሁትን ፋይሎችን ማጥፋት። ሌላኛው recycle bin ላይ እዚህ ላይ አሁን ቅድምም ስናጠፋቸው የነበሩትን እዚህ ጋር ደርድሯቸዋል። So እናንተም በጣም ብዙ GB ይሆናል እዚህ ጋር። በነገራችን ላይ ስታጠፉ ሲገባ፣ ስታጠፉ ሲገባ ቦታ ራሱ በጣም የ storage ኣችሁን ይይዛል። እና እዚህ ጋር የምትፈልጉትን ድንገት ያጠፋችሁት ፋይል ካለ እሱን መልሳችሁ ይህም በቃ ሁሉንም delete ማድረግ። አሁን ምንም የምፈልገው ነገር ስለሌለ ሁሉንም delete አድርገዋለሁ። እናንተ በዚህ ልክ አድርጉ። ሁለተኛ ደግሞ እዚሁ ጋር እንደ recommendation ማሳያችሁ uninstall የሚለው ውስጥ ገብተን እዚህ ጋር run ያደረጋችኋቸው ወይም ደግሞ install ያደረጋችኋቸው የፋይሎች ብዛት ነው ያሉት፣ ማለትም የሶፍትዌሮች ብዛት ነው ያሉት። እና በሆነ አጋጣሚ እናንተ install ያደረጋችሁት የማይፈለጉ ግን የማትጠቀሟቸው በጣም ብዙ አሸን የሆኑ ፋይሎች ወይም ደግሞ ሶፍትዌሮች ሊኖሩ ይችላሉ። So እነሱን uninstall ብታደርጓቸው፣ ገብቷችኋል አይደለ? የማትጠቀሙት ከሆነ እዚህ ጋር ብታወጡት እናንተ I'm sure በጣም ብዙ አላስፈላጊ የሆኑ ፋይሎች ወይም ደግሞ ሶፍትዌሮች ይኖራሉ ብዬ አስባለሁ። So የማትጠቀሟቸው ሶፍትዌሮች የሚበዙ ከሆነ፣ በሆነ አጋጣሚ ወይም አድርጋችሁት የምታውቁ ከሆነ እሱን ማጥፋት እና setup ኡን ከፈለጋችሁ ማስቀመጥ ትችላላችሁ። Setup ኡን ካስቀመጣችሁ በኋላ በምትፈልጉበት ሰዓት run አድርጋችሁ ፋይሉን ወይም ደግሞ ሶፍትዌሩን መጠቀም ማለት ነው። አሊያ ግን run አድርጋችሁ የ PC ያችሁን ሌላ ስራ እንዳሰሩ PC ያችሁን ታጨናንቃላችሁ እንጂ ምንም ጥቅም ታገኙበታላችሁ ብዬ አላስብም። እነዚህ አምስት ነጥቦች አንዴ ብቻ አድርጎ መቅረት ሳይሆን በሆነ time interval PC ያችሁን በዚህ ልክ በእነዚህ አምስት ነጥቦች performance low በሚሆንባችሁ ሰዓት ላይ እነዚህን በማድረግ PC ያችሁን performance ወይም speed high ማድረግ ትችላላችሁ ማለት ነው። ይህም ቪዲዮ እንደወደዳችሁት አልጠራጠርም። ስለዚህ subscribe በማድረግ ቤተሰብ ይሁኑ። ሌሎች ቪዲዮዎችንም upload የማደርግላችሁ ይሆናል ማለት ነው። Bye።